አሜሪካ ለአፍሪካ ቀንድ ሰላምና መረጋጋት ከኢትዮጵያ ጋር ትብብሯን አጠናክራ እንደምትቀጥል ገለጸች። አሜሪካ በአፍሪካ ትልቅ ትኩረት ከምትሰጠው አጋርነት መካከል ከኢትዮጵያ ጋር ያላት ግንኙነት ተጠቃሽ መሆኑን በኢትዮጵያ የሀገሪቱ ምክትል የሚስዮን መሪ ናዮሚ ፌሎስ ገልጸዋል። ኢትዮጵያ በአፍሪካ ቀንድ ቀጠና ያላት ዲፕሎማሲያዊ ተደማጭነትና ሽብርተኝነትን የመዋጋት ልምዷን በማውሳት ያለ ኢትዮጵያ በቀጠናው ሰላምና መረጋጋትን መፍጠር እንደማይቻል ተናግረዋል። ኢትዮጵያና ናይጄሪያ በወታደራዊ ዘርፍ በትብብር ለመስራት መከሩ። በኢትዮጵያ መከላከያ ዩኒቨርሲቲ ኮማንዳንት ብርጋዴር ጄኔራል ከበደ ረጋሳ የተመራ ልዑክ በናይጄሪያ የስራ ጉብኝት እያደረገ ነው። ልዑኩ የሁለቱን ሀገራት ወታደራዊ አቅም ማሳደግ በሚያስችሉ የጋራ ጉዳዮች ላይ የተወያየ ሲሆን ጠንካራ ስምምነት እንደሚከናወንም ተጠቁሟል። አቶ አደም ፋራህ በአማራ ክልል የሰላም ጉዳይ ከክልሉ አመራሮች ጋር ሊወያዩ ነው። የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ በአማራ ክልል የሰላምና ልማት ጉዳይ ላይ ከክልሉ አመራሮች ጋር ለመምከር በዛሬው ዕለት ባህር ዳር ገብተዋል። መንግስት በአማራ ክልል ሕግ ለማስከበር እያደረገ ያለውን እንቅስቃሴ የሚደግፉ ህዝባዊ የሰላም ሰልፎች ከትናንት በስቲያ በክልሉ የተለያዩ አካባቢዎች መደረጋቸው ይታወሳል። ሩሲያ በዩክሬን የከፈተችው ወታደራዊ እርምጃ ቀደም ብሎ መጀመር እንደነበረበት ፕሬዝዳንት ቭላዲሚር ፑቲን ተናግረዋል።